ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት አክብሮታዊ ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በሰዓቱ ወደ እናንተ ከምናደርሳቸው ዜናዎች መካከል ድምፃዊ ታሪኩ ጋንጋሲ ዲሽታ ጊና መታሰሩን በመግለጽ የተሰራጩ መረጃዎች የተሳሳቱ መሆናቸውን ገልጿል። ከራሱ አንደበት ትሰሙታላችሁ። በቀዳሚነት ወደ እናንተ የምናደርሰው ዜናም ይሆናል። ከ190 ሺህ በላይ በሚሆኑ ባለአክሲዮኖች የተመሰረተው አማራ ባንክ ስራ ሊጀምር መሆኑ ተሰምቷል። ወደ እናንተ ከምናደርሳቸው ዜናዎች አንዱ ነው። 247 ታጣቂዎች እጅ መስጠታቸው ተሰምቷል። የዚህንም ዜና ዝርዝር ይዘናል። ግዙፏ የሩሲያ የጦር መርከብ ሞስኮቫ መስመጧም የተለያዩ ዓለም አቀፍ መገናኛ ብዙኃን እየዘገቡት ነው። የዚህንም ዜና ዝርዝር ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ዕለቱ ቀዳሚ መረጃ አልፋለሁም። አርቲስት ታሪኩ ጋንጋሲ መታሰሩን በመግለጽ የተሰራጩ መረጃዎች የተሳሳቱ መሆናቸው ተሰምቷል። ዲሽታ ጊና በሚለው የሙዚቃ ስራው የሚታወቀው አርቲስት ታሪኩ ጋንጋሲ ከቀናት በፊት በደቡብ ኦሞ ዞን ጂንካ ከተማና አካባቢው ከተከሰተው ግጭት ጋር በተያያዘ ተጠርጥሮ ስለመታሰሩ የሚገልጹ መረጃዎች በማህበራዊ ሚዲያዎች ሲዘዋወሩ የነበረ ሲሆን፣ ድምፃዊው የተሰራጩት መረጃዎች ውሸት መሆናቸውንና አለመታሰሩን አስታውቋል።
ህዝቡ ያውቀኛል። እኔ እንዲያን ነገር ላይ አልገባውም፣ አላረግምም፣ እንዲያን ነገር አላስተባብርም፣ መጥፎ ነገር ላይ እጅ አልከትም።
ታሪኩ በአካባቢው የተፈጠረውን ግጭት ለማረጋጋት እየሰራ መሆኑን ነው የገለጸው።
ዝም ካልኩኝ ጥሩ አይደለም። የኔ ደግሞ የተፈጥሮ ህሊናም አይችልም ሰው ሲጣላ። ስለዚህ እኔ ለኢትዮጵያ፣ ለዓለም፣ ለሀገሬ ሰላም የሚመኝ ሰው ስለሆንኩ እዛ ውስጥ ገብቼ ታግያለሁ። ባካችሁ እያልኩ የለመንኩኝ ባካችሁ።
በደቡብ ኦሞ ዞን የአሪ ብሔረሰብ በዞን የመደራጀት ጥያቄ ጋር በተያያዘ ከቀናት በፊት በዞን ዋና ከተማ ጂንካና አካባቢው በተፈጠረ ሁከት በሰዎች ላይ እና በንብረት ላይ ጉዳት መድረሱ በተለያዩ የመገናኛ ብዙሃን መዘገቡ ይታወቃል። በሌላ ዜና ከሰሞኑ በደቡብ ኦሞ ዞን በተፈጠረው የጸጥታ ችግር ከቤታቸው የተፈናቀሉ ወገኖች ድጋፍ እንዲደረግላቸው ጥሪ አቅርበዋል። ተፈናቃይ ወገኖች ተፈናቅለው ከተጠለሉበት አንዱ ሜጸር ሁለተኛ ደረጃ ትምህርት ቤት ሲሆን በአሁኑ ወቅት አስቸጋሪ ኑሮ እየመሩ እንደሆነ ገልጸዋል። መንግስት ፈጥኖ ደርሶ እንዲያቋቁማቸውና የዕለት ድጋፍ እንዲደረግላቸውም ጠይቀዋል። ትናንት የደቡብ ኦሞ ዞን ዋና አስተዳዳሪ ጉዳቱ በደረሰባቸው አካባቢዎች በመገኘት ችግሩን ተመልክተዋል። ተፈናቃይ ወገኖችን ማግኘታቸውንና ጉዳት የደረሰባቸውን አካላትን መልሶ ለማቋቋም እንደሚሰራ አስታውቀዋል። ወደ ቀጣዩ ዜና ሳልፍ የአማራ ባንክ ለሀገሪቱ ኢኮኖሚና ለባንክ ኢንዱስትሪው እድገት ተጨማሪ ጉልበት ለመፍጠር በሚያስችል ደረጃ ስራውን ለመጀመር ጫፍ መድረሱን ገልጿል። ከኢትዮጵያ ብሔራዊ ባንክ የባንክ ስራ ፍቃድ ካገኘ በኋላ ለተለያዩ የባንኩ የስራ ክፍሎች እንዲሁም ቅርንጫፎች ብቃት ያላቸውን ሰራተኞች በመመደብ የቅድመ ስራ ጅማሮ ተግባራትን ማከናወኑን ገልጿል። ባንኩ በተጨማሪም የባንክ አገልግሎቱን በሁሉም የሀገሪቱ ክፍሎች ተደራሽ ለማድረግ የቅርንጫፍ ቦታ መረጣ ተግባራትን አጠናክሮ መቀጠሉን ያስታወቀው ባንኩ በአጭር ጊዜ ውስጥ የተቀላጠፈና እጅግ ዘመናዊ የባንክ አገልግሎትን መስጠት እንደሚጀምርም ነው የገለጸው። የአማራ ባንክ ከ190 ሺህ በላይ በሆኑ ባለአክሲዮኖች የተመሰረተና ከፍተኛ መነሻ ካፒታል ማሰባሰብ የቻለ ባንክ መሆኑን ገልጿል። በመተከል 247 የጉህዴን ታጣቂዎች እጅ መስጠታቸው ተገለጸ። በመተከል ዞን ዳንጉር ወረዳ የህወሓትን ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 247 የጉህዴን ታጣቂዎች በሰላማዊ መንገድ እጅ መስጠታቸውን የተገለጸው። በወረዳው ያለውን የሰላም ችግር በዘላቂነት ለመፍታት የጸጥታ አካላት ጥረት እያደረጉ እንደሚገኙ የተገለጸ ሲሆን፣ የወረዳውን ሰላም ለማስከበር በግዳጅ ላይ ተሰማርተው የሚገኙት የመከላከያ ሰራዊትና ልዩ ኃይል እንዲሁም የሚሊሻ አባላት በቅንጅት እየሰሩ በመሆናቸው በርካታ የጥፋት ቡድኑ አባላት ከነጦር መሳሪያቸው እጅ እየሰጡ እንደሚገኙም ተገልጿል። የሩሲያ ብሔራዊ አርማና ብሔራዊ ኩራት ተደርጋ የምትወሰደው ግዙፏ የጦር መርከብ ሞስኮቫ በጥቁር ባህር መስመጧን የሩሲያ መከላከያ ሚኒስቴር አስታወቀ። ሞስኮቫ የመስመጥ አደጋ ያጋጠማት ባሳለፍነው ሮብ በፍንዳታ ከተጎዳች ከሰዓታት በኋላ መሆኑን የመከላከያ ሚኒስቴሩ ባወጣው መግለጫ አስታውቋል።
ሚኒስቴሩ መርከቧ ካጋጠማት ፍንዳታ በኋላ መጠነኛ ጥገና ተደርጎላት ወደ ወደብ አቅጣጫ እየተጎተተች ሳለ ሚዛኗን በማጣቷ ልትሰምጥ ችላለች ማለቱን የሩሲያ መንግስት የዜና ወኪል ታስ ዘግቧል። ዝርዝር ነገሮችን ከመግለጽ የተቆጠበው ሚኒስቴሩ አደጋው ሲከሰት በመርከቧ የነበሩ የ510 ሰራተኞች ሕይወትን የማዳን ስኬታማ ርብርብ ተደርጎ ሁሉም መርከበኞች በጥቁር ባህር ላይ ከመርከቧ አቅራቢያ ወደ ነበሩ ሌሎች የሩሲያ የጦር መርከቦች መዘዋወራቸውንም ጠቅሷል። ሩሲያ መርከቧ የመስመጥ አደጋ እንዳጋጠማት ብትገልጽም ዩክሬን ግን የጦር መርከቡ የተመታው በኔ ሚሳኤሎች ነው እያለች ነው። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የነበሩን ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።